ፍርሃት የሚገመት ወይ የማይገመት ወይ የምታውቀው ወይ የማታውቀው ነገር ምን እንደሚሆን የማትረዳው፣ ከአቅምህ በላይ ይሆናል ብለህ የምትገምተው፣ ላይሆንም ይችላል፣ መጠበቅ ማለት ነው። የሆነ አደጋ፣ የሆነ ችግር በህይወቴ ላይ፣ በእኔ ላይ፣ በቤተሰቤ ላይ፣ በስራዬ ላይ፣ በአካባቢዬ ላይ አንዳች ነገር አደጋ ሊሆን የሚችል፣ አደጋ ሊያደርስ የሚችል ነገር መገመትና መጠበቅ ማለት ነው ፍርሃት። ሰው ሲፈራ ማድረግ የሚችላቸው ነገሮች አራት ናቸው። ሲፈራ በዋናነት፣ አንዳንድ ጊዜ ሁለትም ይላሉ በመስኩ ያሉት ተመራማሪዎች፣ እና አራቱ ምንድን ነው? የመጀመሪያው በጣም ከፈራህ ትሸሻለህ። አንድን ነገር ታመልጣለህ ማለት ነው። ፈርተዋል። ለምሳሌ የምትፈራው አይጥ ቢሆን፣ ሸረሪት ቢሆን፣ በረሮ ቢሆን ለማምለጥ ትሞክራለህ። የመጀመሪያው ማለት ነው። ሸሽተህ እንደማታመልጥ ካወክ ደግሞ ትተናነቃለህ። ያንን ነገር ትጋፈጠዋለህ። ምክንያቱም ማምለጫ የለህም። ዙሪያ ገባው ገደል ነው። በጣም ፈርተሃል። ያለ አማራጭ ምንድን ነው? ዘል መተናነቅ ነው። ሶስተኛው፣ እነዚህ አሁን ቀጥሎ የምጠቅሳቸው ሁለቱ ረገብ ያሉና ብዙም የማይጠቀሱ ናቸው ከፍርሃት ጋር፣ ከወንጀልም ጋር በኋላ እናያይዘዋለን። እና ሶስተኛው በድን ትሆናለህ። ባለህበት ደርቀህ ትቀራለህ ስትፈራ። ያ የፈራኸው ነገር ሲመጣብህ የምታረገው ነገር ይጠፋና በድን ሆነህ፣ ነፍስ እንደሌለው፣ በሰውነት ውስጥ ደም እንደማይተላለፍ በድን ሆነህ፣ በረዶ ሆነህ ትቀራለህ። አራተኛው ያ የሚያስፈራ ነገር ሲመጣብህ በተለይ በመለማመጥ ልክ ውሻ ለጌታዋ ጭራዋን እንደምትቆላ ምን ታደርጋለህ ማለት ነው? ትቅለሰለሳለህ፣ ትለማመጣለህ። ወንጀልን መከላከል የሚችል የፍትህ አካል ብቻ ሊሆን አይችልም፣ ፈጽሞ አይችልም። ለምን? የፍትህ አካል ከህዝቡ፣ ከአገሪቷ ስፋት፣ ከህዝቡ ብዛት፣ ከዓለም ጥልቀት፣ ከቴክኖሎጂ መራቀቅ፣ ከዘመኑ ፍጥነት አንጻር ስትገመግመው የፍትህ አካል የሚጫወተው ሚና ከህዝቡ ጋር መስተጋብር ካልፈጠረ፣ ከህዝቡ ጋር እጅና ጓንት ካልሆነ በጭራሽ የሚቻል ነገር አይደለም። እንኳን ወንጀል ሲፈጸም አይተህ ለፍትህ አካል መጠቆም፣ ለፍትህ አካል መተባበር፣ ሄደህ መታገል ይቅርና ካፌ ውስጥ ሻይ ስትጠጣ ስታወራ ትፈራለህ። ቀይ ሽብር ተባለ፣ የተለያዩ ጦርነቶች ተካሄዱ። ግማሹ በአካል ተጎዳ፣ ግማሹ ያንን በመስማት በመንፈስ ተጎዳ፣ ግማሹ በስነ ልቦናው ተጎዳ፣ ግማሹ በህይወቱ በቤተሰቡ ተጎዳ። ስለዚህ የሚገርመው ባንፈራ ነው ማለት ነው። ኩራት የሚሰጥ፣ ቀና የሚያረግ የፍትህ ስርዓት የምትተማመንበት አለ የሚል ግምት ከሌለ አትተባበረውም፣ አብረኸው አትቆምም። ምንድን ነው የምታደርገው? እስቲ መጀመሪያ ራሴ ይጥና፣ ራሴ ይጠንክር፣ እስቲ መጀመሪያ እኔ ወጥቼ ልግባ፣ እስቲ መጀመሪያ ወደ ቤቴ መመለስ ልቻል ወደሚለው ትሄድና ወንጀል እንደ ልብ ይንሰራፋል ማለት ነው። ሰዎች እንደፈቀዱ በህዝብ በአደባባይ ወንጀል ይሰራሉ። ለምን? ሁሉም አምልጥ ስለሚል፣ ነገ በራሱ ላይ እንደሚደርስ ያውቃል እኮ ያ ነገር፣ ግን ዛሬ አልደረሰም። ዛሬ አልደረሰም። ነገ ምንድን ነው ማምሻም እድሜ ነው አይደለም የሚባለው? ዛሬ በእኔ ላይ ስላልደረሰ ዛሬ እዛ ሲደርስ ምን አረጋለሁ ማለት ነው? ዛሬን እገዛታለሁ፣ ዛሬን እሸምታታለሁ። ከቤት አንስቶ እስከ መስሪያ ቤት ድረስ መንቀሳቀስ ያለበት ስርዓት ነው። የአሰራር ስርዓት፣ ሰው የሚደገፈው ስርዓት ላይ ነው። ቤተሰብ የሚተዳደረው በስርዓት ነው። መንገድ ላይ መኪናዎች የትራፊክ ፍሰቱ የሚሳለጠው ስርዓት ስላለ ነው። ፖሊስ ስላለ፣ የመንገድ መብራት ስላለ፣ ቀኝና ግራ መያዝ ስላለ፣ የተዘረጋ የተግባባንበት የመንገድ ስነ ስርዓት ቋንቋ ስላለ ነው ሰው መንገድ ላይ እያሽከረከረ ገብቶ የሚወጣው። በመሆኑም ሰዎች በደል ቢደርስባቸው የሚጮሁበት፣ ጮኸውም የሚረቱበት፣ በደል ሲደርስባቸው የሚሄዱበት፣ ደውሎ የሚጠሩት፣ ቶሎ ፈጥኖ የሚደርስ ነገር ሲኖር ሰው ምን ይሆናል ማለት ነው? ያነውራል። ወንጀል አድራጊዎችን ከስርዓት የሚያፈነግጡትን ሰው ምን ያደርጋል? ያነውራቸዋል። ባህልም እኮ አለን፣ ስርዓትም እኮ አለን። ለምሳሌ አሁን እንደው በጨዋታ በዘፈን እንኳን ብታነሳው ሰለሜ ሰለሜ የሚባለው ጨዋታ እኔ ደስ ይለኛል። አሁን ሰለሜ ሰለሜ ላይ ጨዋታውን የሚያጫውተው የሚመራው ፊት እየመራ ግራ ቀኝ እየታጠፈ ከሰልፍ የሚወጡትን ሸንቆጥ ያደርጋል። ስለዚህ ከስርዓት የሚወጡትን፣ ሰው የሚያሸብሩትን፣ ሰው የሚያስፈሩትን፣ ሰውን በገዛ አገሩ እንግዳ በገዛ አገሩ ባዳ የሚያደርጉትን ሸንቆጥ የሚያደርግ የሚፈስ ስርዓት ያስፈልጋል። እውነትን ይዘ ራሱ ሰዎች በዚህ በ21ኛው ክፍለ ዘመን ይደክማቸዋል፣ ይሰለቻቸዋል። አድካሚና አሰልቺ የሚሆነው ምንድን ነው? ገና ስትነሳ ውጤቱን ስታውቀው ማለት ነው። ገና ከመነሻው እኔ አሁን አንድ ወንጀል እየሰራ ያለን ሰው እጄን ባሳርፍበት ወይ ከሰዎች ጋር ተባብሬ ያንን ሰው ቁጥጥር ስር ባውለው ምን ይሆናል? ያ ሰው ምን ይደርስበታል? ሰው ምን ብሎ ይፈራል? አይ ያ ሰው ምንም አይሆንም፣ እኔ ነኝ የምሆነው፣ እኔ ጋ ነው ችግሩ የሚመጣው ባላጠፋው ላይ። ለምን ስርዓቱ ፍጥነት ሲኖረው፣ ቅልጥፍና ሲኖረው፣ ሰው የእጁን እንዲያገኝ የሚያደርግ፣ ግራ ቀኝ የሌለው፣ የማይገዳደር የማይደራደር ስርዓት ሲሆን በአይነ ጥቅሻ ሌባ ቁጥጥር ስር ታውላለህ፣ ወንጀለኛን ቁጥጥር ስር ታውላለህ። በአይነ ጥቅሻ ህዝቡ ፖሊስ ይሆናል። የፍትህ አካሉ፣ የፖሊስ ኃይሉ፣ የደህንነት አካሉ ብዙ ገንዘብ ሳይከፍል በመደበኛነት ይህን ስራ የሚሰሩ እያሉ ነገር ግን በህዝቡ ውስጥ የደህንነት አካል አለው ማለት ነው። መረጃ አቀባይ አለው ማለት ነው። ለምን ህዝቡ የሚሰራው ለፖሊስ ብሎ አይደለም። ለማን ነው? ለራሱ። ለደህንነት አካል ብሎ አይደለም የሚሰራው። ለማ ብሎ ነው? ለራሱ የሚሰራው። የጠፋው ወደ ፍትህ እንዲቀርብ ነው። አገር ሰላም እንዲኖራት ነው። በሰላም ወጥቶ እንዲገባ ነው። ይህንን ለማድረግ ስለሆነ የሚሰራው ሁሉም በያለበት ብዙ ይሄ ከተማ ህዝብ በዝቶ የሚጎርፍበት የሚኖርበት ጫካ ሳይሆን የሚሆነው ምን ይሆናል ማለት ነው? መብራት ነው የሚሆነው ማለት ነው። እናት ልጇ ወንጀል ሰርቶ ሮጦ ቤት ቢመጣ ምን ታደርጋለች ማለት ነው? አውጥታ ትሰጣለች። እናት ለምን? ትብብራችን ከማን ጋር ይሆናል? ከፍትህ ጋር። ትብብራችን ከምን ጋር ይሆናል? ከሰላም ጋር። ትብብራችን ከማን ጋር ይሆናል? ከእውነት ጋር ይሆናል። ስለዚህ ወንጀል ድርጊት ላይ ሳንፈራ፣ ሳናፍር፣ ሳንጨነቅ መብራት እናበራበታለን ማለት ነው። በመሆኑም ወንጀለኞች መሸሸጊያ መጠጊያ የላቸውም። ከተማ እኮ ጫካ የለም አይደል? እኛ መካከል እኮ ነው የሚደበቁት። እኛ መካከል እኮ ነው የሚኖሩት። ስለዚህ እኛ ፈቅደናል፣ እኛ ያንን ደግፈናል፣ ጎበዝ ብለነዋል፣ አጨብጭበንለታል። እንዳትሸነፍ ወይንም ደግሞ እንዲህ አድርገን እንድትገባ ብለን በተጣመመ መንገድ ቀምቶም ምን አድርጎም የሚያበላ የሚያኖር ሰው ካለ፣ ስርዓቱ ያንን ከፈቀደ፣ የፍትህ አሰራሩ ያንን ከፈቀደ ሰዎች መደበቂያ ጫካ ይሆናሉ። መቆም ያለብን ከስጋ ዘመድ ጋር ሳይሆን፣ መቆም ያለብን ከምናውቀው ሰው ጋር ሳይሆን ከፍትህ ጋር ነው፣ ከእውነት ጋር ነው፣ ከፍትህ ርትዕነት ጋር ነው መቆም ያለብን። ነገር ግን እንደ አራዳነት ወይ እንደ ጉብዝና ከአጥፊዎች ጋር ስንተባበር ይታያል። ትራፊክ እዛ ጋር አለ፣ በዚህ አምልጥ የምንል አለን። ትርፍ ተጭነን ከሆነ ዝቅ ብለን የምንተኛ አለን። ያ አሽከርካሪ ወይም ያ ረዳት እንዳይጠየቅ፣ እንዳይቀጣ ያን ማድረግ በቃ የብስለት ውጤት፣ ያን ማድረግ ህግን የመጥቀም አይነት፣ ዘመናዊ የመሆን አይነት አድርገን እንቆጥራለን። ግን ነውር ነው፣ ግን ጸያፍ ነው።